ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ጀምሮ ቪዲዮውን። እንግዲህ በወንድማችን ዙሪያ ብዙ ነገሮች አንድ ላይ አካትቼ ይዤላችሁ መጥቻለሁ። በዛሬው ቪዲዮ ሁሉንም ታዳምጡታላችሁ። በመጀመሪያ ስትገቡ ሁላችሁም like ያደረጋችሁ ጀምሩ፣ በቅንነት ማለት ነው። ቅን ልብ ያላችሁ እህቶቼ አውቃለሁ፣ በጣም የዋህ ቅን ልብ ያላችሁ ብዙ ብዙ እህቶች አላችሁ። እናንተ like ያደረጋችሁ ጀምሩ። እንዲሁም አዲስ ከሆናችሁ ደግሞ subscribe አድርጉ። ወዳችኋለሁ። ወደ ቪዲዮ። ወንድማችን አሁን በምን አይነት ሁኔታ ነው ብላችሁ ብዙዎቻችሁ የሚያስጨንቃችሁ እህቶች ወንድሞችም አላችሁ። እንግዲህ ወንድማችን ባለፈው እንደዛ አይታችሁታል። በራሱ ጓደኛ ከባድ የሆነ ሞት የሚያደርስ የጨካኝ አረመኔነት የተሞላው አይታችኋል። እንደዛ አድርጎ ልክ በእንትን ባላላ አንጀቱ ቅጥቅጥ አድርጎ እግዚአብሔር ይመስገን ትረፍ ያላት ነፍሱና ተርፏል። ለማንኛውም ዛሬ ደግሞ ጓደኛው ምን ላይ ነው ያስደበደበውስ? ያኛው ጓደኛውስ እንዴት ናቸው? በምን አይነት ሁኔታ ነው አሁን ላይ ያሉት? ወንድማችንም ወደ ስራው ተመልሷል። እንግዲህ ወደ ድሮ በሚሰራው ስራ አሁንም ተሰማርቶ እየሰራ ነው። በሙሉ ጤንነት ላይ ነው አሁን ላይ ያለው ማለት ነው። ለዚህ ቤት አዲስ ከሆናችሁ አሁኑኑ subscribe ማድረግ ቤተሰብ ሁኑ ማለት ነው። ነባሮች ደግሞ ስትገቡ ሁላችሁም like ማድረጋችሁን እንዳትረሱ። ለምታበረታቱኝ እህት ወንድሞቼ ከልብ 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 ነው የማመሰግነው። ሰላማችሁ ብዝት ትርፍ እንዲልልኝ እመኝላችኋለሁ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ የሰው ደስታ የሚያስደስታችሁ እህቶቼ ሁላችሁም ስትገቡ like ያደረጋችሁ ጀምሮ አበረታቱኝ ማለት ነው። እንግዲህ ወንድማችን ባለፈው አይታችኋል። በራሱ በጓደኛው ከባድ ጥቃት ደርሶበት ነበረ። አሁን ላይ በጥሩ በሙሉ ጤንነት ላይ ይገኛል። ወደ ድሮው የስራ እየሰራ ነው አሁን ላይ እሱ ልጅ። ከነገራችን ላይ ለማታውቁት ሰዎች ምናልባት እሱን የማትከታተሉ ካላችሁ በጣም ጎበዝ እና ለምንም ነገር የማይበገር ልጅ ነው። አይደለም ኢትዮጵያ ውስጥ ቁጭ ብሎ አረብ ሀገር መጥቶ ወደ ታች ወረድ ብላችሁ የእሱን ቪዲዮ ምናልባት ማየት የምትፈልጉ ብታዩ አረብ ሀገር መታ አንዲት እህታችን ስራ ሲያጡ አረብ ሀገር ያሉ ሀበሻዎች ለነጫጮች አሳልፈው እየሰጡ ብር እየተቀበሉ የሰውን ሕይወት እያበላሹ የነበሩ ብዙ እህቶቻችን ከዚህ ሁሉ ጭንቀት አውጥቶ ወንድማችን እንግዲህ እሱ ትልቅ ኃላፊነት ወስዶ የሌላ ሀገር ዜጎች ነበሩ እንደ አጋጣሚ ሆኖ የአየር መንገድ ትኬት እንኳን እስከ መከልከል ድረስ ደርሰው ነበረ። ባለፈው የዛሬ አንድ አመት ወይ 9 ወር 8 ወር አካባቢ ማለት ነው። ያላያችሁት ካላችሁ ነው የምነግራችሁ ልጁ ምን አይነት ስራ እንደሚሰራ ማለት ነው። ለብዙ እህቶቻችን አለ የተባለ ብዙዎችም ኢትዮጵያ ውስጥ በእርግጥ ለሰው ነው የሚቆሙት። ከተቸገረ ጎን ከተበዳይ ጎን ነው የሚቆሙት። ይሄም ወንድማችን አንዱ ከነሱ ውስጥ አንዱ ወንድማችን ነው። በጣም በሚገርም ሁኔታ ደግሞ ብቻውን በሚንቀሳቀስ ሰዓት ብዙ ችግር ደርሶበታል። እስከ ክፍለ ሀገር ድረስ እየሄደ አንዳንድ እህቶቻችን ከባድ የሆነ ውሳኔ የሚወስኑትን እነሱን እህቶችን ወደ ነበሩ ቦታቸው እንዲመልሳቸው ከእግዚአብሔር በታች ማለት ነው። እሱ በጣም ትልቅ ትልቅ ስራ የሚሰራ ልጅ ነው። ለምንም አይበገርም እንዳልኳችሁ ከሰው ጋር እንኳን አይሄድም። ብቻውን ሲሄድ ብቻውን ነው የሚሄደው። ካሜራም የሚቀርጸው ራሱ ከስንት አንዴ ይዞ ከሄደ እንጂ ራሱም ተናግሯል በአንደበቱ። በራሱ ትንሽዬ ካሜራ አለች የማያስታውቅ ኪስ ውስጥ አድርጓት ግነት እንዴት እንደሚቀርጽ ራሱ እኔ አላቅም። እውነት እንደዛ ብሎ ሲያወራ ራሱ እንደዚህ አይነት ቪዲዮ አለ፣ እንደዚህ ያለ ካሜራ አለ ምናምን ትላላችሁ ማለት። እኛ ካሜራ ስናይ ትልቅ ካሜራ ወይ የሆነ ተደብቆ ምናምን ስታይ አረብ ሀገር ያላችሁ ናት ልታውቁት ትችላላችሁ። ግን በጣም ትንሽዬ ካሜራ ናት፣ ተደብቃ ነው በቃ ካሜራ አትመስልም፣ የሆነች ትንሽዬ ነገር ናት።
እና እሷን ይዞ በሚንቀሳቀስ ሰዓት ብቻውን ነበር የሚንቀሳቀስ። እንግዲህ አንዲት ሴት ናት ቀጥረው። ይሄን የተደረገበት መቼ ነው? የአስተማሪው ተማሪዎቹን እያማለለ አውጥቶ ከክላሳቸው ሌላ ሌላ ሱስ እንዲማሩ እያደረገ እንግዲህ ወንድማችን ብቻውን እዚህ ቦታ ሄዶ የአራት ልጆች ሴቶች ልጆች ህይወት አትርፎላቸው እሱ እንዳይተርፍ አድርገው ቅጥቅጥ አድርገው ይሄ አሁን ለሁለተኛ ጊዜው ነው፣ አሁን ለሶስተኛ ጊዜው ነው ይሄ ልጅ ሲመታ ማለት ነው። ግን የእውነት እግዚአብሔር አንዳንድ ጊዜ ቀናችን ካልሆነ የፈለገው ዱላ የፈለገው እንትን ቢመጣ ምንም እንትን አትሉም። እና በጣም እኔ ራሱ ገርሞኛል። ቢያንስ አሁን ሌሎቻቸው ጋር ስትሄዱ ከጎናቸው ሰው ይዘው ይሄዳሉ፣ አብሯቸው የሚያግዝ ምናምን ብቻ። ይሄ ግን ብቻውን ነው የሚንቀሳቀሰው። በዛ ላይ ደግሞ እንዳልኳችሁ ካሜራማንም በራሱ ነው የሚቀርጸው። እና በዛ ሰዓት ብቻውን በተቀመጠበት እንግዲህ አንዲት ሴት ሰው እንድሰልልልኝ ብላ ስትደውልለት ወደ አካባቢው ሲሄድ ያላሰበው ነገር ነው የገጠመው። በጣም ከባድ ለአምስት ስድስት ሆነው ነበር እንትን ያሉት እና ግን እግዚአብሔር ትረፍ ካለሽ በምንም ሁኔታ ሆነሽ ትተርፊያለሽ። ምንም ሳይሆን በሰላም ትንሽ ተጎድቶ ነበረ። ለአንድ 3 ቀን ከሚዲያ ጠፍቶ ነበር። ከዛ ደግሞ ተመልሶ መጣ። አሁንም በድጋሚ አብሮት የሚሰራው ጓደኛው ባለፈው አይታችኋል። እንደዛ አድርጎ እሱን እንኳን ለማወጣጣት ብሎ ያኛው ጓደኛ ነው ብሎ ከሌላ ጋር ለማጣላት እሱን በጣም ብዙ ችግር ውስጥ ከቶት ነበረ። ግን እውነቱ ደግሞ የራሱ የስልክ ጥሪዎችን ሲያጣሩ የራሱ ጓደኛ እንዳስደበደበው ደረሰበት። አሁን ላይ ልጁ ምን አይነት ሁኔታ ነው ያለው? እንግዲህ ልጁ ለስንት ወር ነው ያለው? የ6 ወር መሰለኝ እንደዛ አካባቢ እንዲታሰር አድርግ ያለው ቅጣቱን ማግኘት አለበት። ለእኔ ለሞት የፈረደብኝ አብሬ ባሰርቼ ከምን አይነት ህይወት አውጥቼ አሁን ላይ እዚህ ደረጃ ያደረስኩት እኔ ነበርኩኝ። እንደዚያ ያረኩለት ሰው እኔን ለመግደል ከጀርባዬ ሴራ ያሴራል በሚል ሀሳብ እንግዲህ ያኛው ጓደኛውንም ሊገለው ብዙ ዛቻ እያደረሰበት ነበረ። ለዛኛውም ጓደኛው እንግዲህ ትልቅ ውለታ ነው የዋለለት። በእሱ በመሰለሉ ነው፣ እሱ የስልክ ጥሪውን በማጣራቱ ነው ልጁ ማንነቱ በደንብ ያወቁት እንጂ ስልክ ጥሪው ወይ የሆነ እንትኑን ባያዩ ኑሮ አብረው በመስራት እንግዲህ በጣም ከባድ አብራችሁ ስትጠጡ፣ አብራችሁ ስትበሉ፣ አብራችሁ ስትሰሩ የግዴታ መተማመን አለበት። መተማመን ከሌለ በጣም ከባድ ነው። የሆነ የምትጠራጠሪ ምናምን ከሆነ አብረሽ ለመስራት ራሱ ከባድ ነው። እንግዲህ ይሄ ወንድማችን ምን እንዳደረገው ምንም አላውቅም፣ ፈጣሪ ነው የሚያውቀው። ከሌላ ጓደኞቹ ጋር አንድ ላይ በስልክ ጥሪ በሚያደርጉት የድምፅ መላላክ ምናምን ብዙ ጣጣ ውስጥ ከቶት ነበረ። ግን እግዚአብሔር ይመስገን ሕይወቱ ተርፏል። አሁንም ድሮም ይሄ ሰው ነው። እኔ በጣም የሚገርመኝ ነገር ሰው በራሱ ችግር የራሱ ችግር መወጣት ያቃተው ሰው ሞልቶ እነሱ ደግሞ በሰው ችግር ገብተው እስከ ሞት ድረስ እየደረሱ ነው ያሉት። ብዙ ወጣቶች ብዙ ስለ ሁሉም ነገር እግዚአብሔር ይመስገን። በዛም አለ በዛም ልጁ በህይወት መትረፉ ነው። አሁንም ደግሞ በሰላም እግዚአብሔር ይጠብቀው ከእንደዚህ አይነት ከጉደኛ ሰው። ሰው የራሱ ኑሮ ከብዶታል። እነሱ ደግሞ በሰው ጣጣ እየገቡ እንግዲህ ህይወታቸውን እስከ መደብደብ እስከ ምን ድረስ ልበላችሁ፣ እውነት በጣም ከባድ ነው። በእንደዚህ አይነት ሁኔታ ተሰማርተው የሚሰሩ ወጣቶች እግዚአብሔር ይጠብቃቸው ከማለት ውጭ ምንም አይነት ቃል የለኝም። ስለ ሁሉም ነገር እንግዲህ እግዚአብሔር ይጠብቃችሁ። ሁላችሁም ጸሎት አድርጉላችሁ። በዚህ ስራ ተሰማርተው ለሚሰሩ ወንድሞቻችን ብዙ ያልታየ፣ ብዙ ያልተነካ፣ ብዙ ምስጢር፣ ብዙ ጣጣ ያለባቸው በየቤቱ እያወጡ ለብዙዎች ትምህርት እንዲሆን ያደረጉ ወጣቶች ናቸው እና ሊመሰገኑ የሚገባቸው ልጆች ናቸው። በዛም ልክ ደግሞ ወንድማችን እንግዲህ ብዙዎቻችሁ ምናልባት ላታውቁ ትችላላችሁ። በፊት በጣም ሰው በጣም ብዙ ተከታታይ ነበረ። አሁን በጠፍቶ ከስንት ቀን በኋላ ከመጣ በኋላ ከዛም በኋላ ነው እንግዲህ ይሄ መደብደብ ጥቃት ያደረሱበት። በፊት ይሻል ነበር፣ አሪፍ ነበረ። ልጁ በደንብ ሰው ያውቀዋል። በቲክቶክም በዩቱብም በምንም ሁላችሁም ታውቁታላችሁ ብዬ አስባለሁ። ለማታውቁት ደግሞ እንግዲህ የራሱን ቻናል እየገባችሁ subscribe እያደረጋችሁ ወንድማችን ከጎኑ እንድትሆኑ በአክብሮት ጠይቃችኋለሁ። ከባድ ነው ብቻ፣ ሰው በራሱ ችግር መወጣት ያቅቶታል። እነሱ በሰው ጣጣ የገቡ እንግዲህ እግዚአብሔር ይጠብቃቸው። ሌላ ምንም ነገር አልልም። ከእግዚአብሔር በታች ምንም ነገር የለም። ሰው ከባድ ነው እውነት፣ ሰው በጣም ከባድ ነው። ሰው አይደለም ሰው ማመን አሁን ላይ እኮ ጥላሽን ራሱ ማመን እኮ ከባድ ሆኗል እውነት፣ በተለይ ኢትዮጵያ ውስጥ። እግዚአብሔር ሀገራችንን ሰላም ያደርግልን። ተማምነን አንድ ሆነን የምንሰራበት የድሮ የጥንቷን ኢትዮጵያን ይመልስልን ምኞቴ ነው። ከምንም በላይ መተማመን ግዴታ ነው ብላችሁ በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላም እና ፍቅር እመኝላችኋለሁ። ከሰው ጋር አብራችሁ ስትሰሩ ከየትኛውም እንትን ሲሆን የግዴታ መተማመን በእነሱ ብቻ ሳይሆን ቤት ውስጥ አብረን እንኳን በምንሰራ ሰዓት የግዴታ መተማመን ስላለበት እግዚአብሔር ልክ እንደ ልባችን ንጹሕ የሆነ ሰው ለሁላችንም ከጸብ ምንም አይገኝም እና ሰላምን እንዲያመጣልን እግዚአብሔር እንመኛለን። በየትኛውም ዓለም ያላችሁ የሰው ዘር በሙሉም ሰላም ፍቅር ተመኘሁላችሁ። የዛሬው ቪዲዮ ይህን ይመስል ነበረ። ከተመቻችሁ ቪዲዮ like እና share፣ subscribe በማድረግ ቤተሰብ ሆኖ እንዲሁም share ማድረጋችሁን እንዳትረሱ። ስትገቡ ሁላችሁም ስለምናችሁ በቅንነት ማለት ነው ቪዲዮውን ታዩታላችሁ። Like ለማድረግ ብዙዎቻችሁ በጣም ተቸግራችኋል። Like በማድረግ ጀምሮ አበረታቱን። እናመሰግናለን። የዛሬው ቪዲዮ ይህን ይመስላል። በሌላ እስከምንገናኝ ድረስ ደህና ሰንብቱ። እንወዳችኋለን።